ይህን እንደዚህ ያደረገው የገዛ ወንድሜ ነው ብላችሁ ታምናላችሁ? እንደምትመለከቱት እንግዲህ ስንት ዓመት ሙሉ ለፍቼ አረብ ሀገር ብዙዎቻችሁ ታውቃላችሁ፣ ቤት ለመጨረስ ምን ያህል ጊዜ እንደሚፈጅ፣ ምን ያህል ድካም፣ ምንም አይነት ገንዘባችሁን ሳታስተርፉ ነው ጨርሳችሁ ቤታችሁ ላይ የምታውሉት። እና እኔም ከዛ መካከል አንዷ ነበርኩኝ እና የገዛ ወንድሜ ነው እንግዲህ ብር ላኪልኝ፣ እኔ ብር የለኝም ወደ ኢትዮጵያ መምጣት እፈልጋለሁ ባልኩበት ሰዓት እንደዚህ ቤቱን ለምን አትልኪልኝም በማለት ቁፍርፍር አድርጎ የጣለው ማለት ነው። እና እንደምትመለከቱት ቀለሙ አዲስ ነበር፣ ሁሉ ነገር አዲስ ነው። በሮች ተነቃቅለው ተወስደዋል፣ ተቆፋፍሯል። መጀመሪያ ይሄን ይመስል መጀመሪያ ምን ይመስል ነበር የሚለውን ደግሞ ላሳያችሁ ማለት ነው። ምክንያቱም አሁን ይህንን ተመልከቱት። በፊት ግን እንደሰራሁት ይህንን ይመስል ነበር፣ ጨራርሼ ነበር። እነዚህ ኮርኒሱ ፈራርሼ ሁሉን ነገር ጨርሼ ነበር እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ጥላት ከውጭ ብቻ አይደለም የሚመጣው እና ከራስ ከቤትም ይጀምራል። እና ከአረብ ሀገር ሆናችሁ እንደምታስቡት ብዙዎቻችሁ የኔ ወንድም እንደዚህ አያደርግም፣ የኔ እንደዚህ አያደርግም፣ በጣም ብዙዎቻችሁ የምትሉ ልጆች አላችሁ። በዛውም ልክ ደግሞ በወንድማችሁ even በአባት በእናት የሚሉ ልጆች አይቻለሁ እና ከባድ ነው። ብቻ ምን ልላችሁ ፈልጌ ነው፣ እንደምትመለከቱት ቤቴን ጨርሼ አሰማምሬ በቃ ማለት እኔ ስደት በቃኝ ብዬ ለመኖር ሳስብ ግን ደግሞ የገዛ ወንድሜ መኖራችም ለእኔ ብር ካልሰጠሽኝ መኖራችም ሀገርሽ ላይ በማለት ነበር ያንን ቤት እንደምትመለከቱት ቁፍርፍር አድርጎ damage ያደረገው፣ የስንት ዓመት ልፋቴን ገደል የከተተው ማለት ነው። ባዳ ቢያደርገው ይሻላል በቁርጡ ማለት ነው። በተለይ ደግሞ አሁን በመንግስት ደረጃ የሚፈርስባችሁ ልጆች ምናምን ልትኖሩ ትችላላችሁ እና አንዳንድ ጊዜ ቤተሰብ እንደዚህ ከሚያደርግባችሁ እንደዚህ በመንግስት እንኳን አለ አይደል በሀገር የመጣ ነገር እንኳን የሆነ የምትጽናኑ፣ እርግጥ ሁለቱም ልፋት ሊሆን ይችላል እንዴ እሱም ያም ፈረሰ ይህም ፈረሰ ልትሉ ትችላላችሁ። ግን ልዩነት አለው እውነት ለመናገር ማለት ነው። ያ በቃ በሀገር የመጣ ነው ብላችሁ ራሳችሁን ታጽናናላችሁ። ይህ ግን የገዛ ወንድማችሁ ይህን የነበረ ቤት ወደዛ ሲቀይረው ምን ያህል ስሜት እንደሚሰማችሁ እኔ እውነት ለመናገር እስኪ ተመልከቱ። ያንን አሳየኋችሁ፣ ተመልከቱ ይሄንን ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ እኔ የማወራው ሁሉ ጠፍቶብኛል። እውነት ግራ ገባኝ፣ ጨነቀኝ። መናገር እየፈለግኩኝ አሁንም ላለመናገር እየተገደድኩ ነው። ምክንያቱም ደግሞ ስለፈራሁ ማለት ነው። አረብ ሀገር እንደመጣሁ ታውቃላችሁ። አሁንም ተመልሼ ደግሞ ልሄድ ነው። ምክንያቱም ደግሞ እኔ መስራት አልቻልኩም፣ ጤናን አላገኘሁም፣ በቃ ሰላም አላገኘሁም። እና ከመጣሁኝ almost አሁን አንድ ወር እየሞላኝ ነው። ትኬት ቆርጫለሁ፣ ለመሄድ አስቤያለሁ። ምክንያቱም ደግሞ እዚህ
ቤተሰብ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በጣም ነው ያሳዘነች። ምንም ልል አልፈልግም ማለት ነው በእሷ እንትን ላይ ማለት ነው። በእርግጥ እውነቷን ነው። ያው ሁለቱም ልፋት ቢሆን ያኔ በመንግስት ደረጃ ቢሆን ያኔ እንዴት ይኮናል በሀገር የመጣ ያው ጓደኞቿ ጋር ስለምትመሳሰል እንደው በጣም ነው የሚያስጠላ። የምር በጣም ነው ብቻ አላህ ይሁናት ማለት ነው።
አቤት።
ሰላም ነው
አለው። የሚያስፈራ ቦታ አይደለም።
ላግትህ ነው እንግዲህ ምን ማድረግ አልችልም። ያለሁበትን ቦታ ደግሞ እንዴት
እሺ ጓደኞቼ ተመልሼ መጥቻለሁ ማለት ነው። ልጅቷ በጣም ነው ያሳዘነችኝ የምር ራሴ ላይ አድርጌ ሳየው ዋለ ራሴ ያስብላል። እንግዲህ ያው ስለምትወዳቸው እነሱን እያያችሁ አዳምጡኝ ለማለት ፈልጌ ነው፣ እነዚህ ልጆች ማለት ነው። ከዛ በመቀጠል ያው እሷ እንዳለችው ጥላት ከሩቅ አይመጣም የሚባለው በጣም ከባድ ነው። ወላሂ እንደው ዋለ ራሴ ነው የሚያስብለው። ሀተ በጣም ነው ያሳዘነችኝ። እንዲያውም አሁን እሷ በጣም ጠንካራ ናት ብዬ ነው የማስበው። በጣም ቻይ ናት ብዬ ነው የማስበው። እኔ ብሆን ጦሽ እላለሁ። የምር እንደው አያድርስ አያድርስ ማለት ነው። የገዛ የእናት የልጅ የተሰራውን ቤት ማፍረስ ማለት ማሰራት ሲኖርበት ማፍረስ ፍላጎቱ ከሆነ በጣም ነው የሚያሳዝነው። ወላሂ በጣም ነው የሚያሳዝነው። በጣም ነው የሚያስጠላው ለሰሚው። ለማን ልታስረዳው ነው አሁን እሷ ይህና እንደዛ አፈረሱብኝ ብላ ለማን ልታስረዳ? ለእናቷ ነው ወይስ ለአባቷ ወይስ ለሌላኛው ወንድሟ ወይስ ለእህቷ ወይስ ለባሏ?
ግራ እኮ የሚያጋባ ነገር ነው ይሄ ማለት ነው። በጣም ነው የሚያስጠላው የምር በጣም። እሷ እኮ አሁን በቃ እሳት ፍም ነው ያላት ሆዷ ውስጥ ፍም። የአረብ ሀገር ስራ እንደዛ ሆና ልጅነቷን በቃ እኔ ልነግራችሁ አልችልም፣ የምታውቁት ነገር ስለሆነ ማለት ነው። የእናቷ ልጅ እንደዚህ ሆና ለፍታ ደግሞ ማሻአላ እንዴት ነበር የሚያምረው። መታ እርፍ ልትል ስትዘጋጅ ፍርስርስ ንቅልቅል አድርጎ ጠብቋታል። እንደምታዩት አልቆ የነበረ ነው የሚመስለውና ከእናት ልጅ እየተታሰበ የትኛው ጊዜ ላይ እንዲሆን የትኛው ጊዜ ላይ ነን ብለን ማሰብ ጥሩ ይመስለኛል። እኛ ግን አናስብም፣ እየባሰን ነው የሚሄደው ማለት ነው። እሱስ ቢሆን አለ እሷ እኮ አለክም የማለት መብት አላት። እንደገና ደግሞ ግዴታም የለባትም። ግዴታ ቢኖርባት አሁን ይሄ ሰው ተቸግሮ ብድር ተይዞ ይህንን ብድር ሳይከፍል ሲቀር ሰዎች ምናልባት ሌላ ነገር ሊያደርጉት ያስቡበት ከሆነ በእርግጥ ይሄ ሰው ተቸግሮ ሊሆን ነው እንበል። ግን ችግር ውስጥ አሁን ለምሳሌ ያው ቅድም እንዳልኩት ብድር ከሌለበት እንደገና ደግሞ ካልታመመ ጤነኛ ከሆነ ሁለት እግር ሁለት እጅ ካለው እሷን እኮ ማስገደድ የለበትም እኮ። እሷ እኮ እስከዛሬ እንግዲህ ወይም ሰጥታው ሊሆን ይችላል፣ ብቻ ብዙ ነገር ቀርፋለት ሊሆን ይችላል። ግን ይህንንስ ባይሆን አልክም የማለት መብት አላት። እዚህ ድረስ የሚያደርስ ነገር እንዴት የእናት ልጅ እዚህ ድረስ የሚያደርስ ነገር ሊኖር ይችላል? እንደው ጥና ቢል ወይ ደግሞ ማባበል ቸግሮ ነው ምናምን፣ ምናልባት እሷ እኮ እምቢ ማለት መብት አላት። በቃ ካምል ማለት ነው። ይህ በጣም ነው የሚያሳዝነው። በጣም በጣም ማለት ነው። የእናት ልጅ እንግዲህ የእህቱን ቤት እንደዚህ አድርጎ በአረብ ሀገር መታ አፈረሰ ማለት እኔ የምለው ነገር እየጠፋብኝ ነው። የሆነ ዝም የሚያደርግ ነገር አለ አይደለ? አሁንም አለ ነው የምትተነፍሰው እሷ። እንጃ አንዳንድ ጊዜ እዚህ ያለነው ሰዎች ነን የምንረዳት እንጂ። እና ደግሞ ያው ዩቲዩብን subscribe አድርጓት ቢያንስ ማስተካከያ እንኳን ቢከፍላት ማለት ነው። የምሬ ነው። ወላሂ በጣም ጀግና ናት እሷ፣ የምር በጣም ጀግና ማለት ነው። ጀግና ሰው ይሄው ነው። ብዙውን ጊዜ ይጎዳል። የሚጎዳው ሰው አያጣም። የሚጎዳው ሰው ደግሞ ከሩቅ አይመጣም። እንደምታዩት ሆኗል ማለት ነው። እና እዚህ ጋር ደግሞ እንግዲህ ይዤላችሁ የመጣሁት ያው ስለምትወዷቸው ነው። እንደ ደግሞ ያው ማለት የልጅየው አስተዳደግን የሚያሳየው ነገር በጣም ደስ ይላል። ተማሩበት እስኪ አንዳንድ ወጣቶች ማለት ነው ተማሩበት።
በጣም በቃ እኔ ደስ ትለኛለህ። እውነቴን ነው። በጣም ነው የምወድህ እንደ እግዚአብሔርም የሆነ ንግግሮች።
እኔ ያው ልል የምለው ነገር ቢኖረኝ ማለት ነው እንደው ፈጣሪ ያጽናናሽ ማለት ነው። እሱ እንደው አላህ ይሰብርክ፣ ያው ይሄ ነው የሚያስፈልገው ብዬ አስባለሁ። እና አንዳንድ ወጣቶች ከዚህ ከልጅ አስተዳደግ ተማሩ ለማለት ነው። ይሄን ደግሞ ያው ጨለማ እንዳይሆን እንደዛ አድርጌ ይዤ የመጣሁት በደንብ ደጉ አስተዳደጉን ተመልከቱና እንደሱ ለመሆን ሞክሩ ማለት ነው። ማለት አስተዳደጉ ነው እንግዲህ እንደዚህ ያስወደደውና መልካም።